አበቃ፣ አከተመ። በመቀሌ የተበተነው በራሪ ወረቀት ሸኙን እንሂድ በቃ።
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም።
ሀቢብቲ እዛ ሰፈር እንባ በርክቷል። እዛ ሰፈር ጩኸቱ ደርቷል። ከማን ጋር ነው የምንደራደረው? ጦርነቱ አብቅቷል ሲሉ ከወራቶች በፊት የተናገሩት የህወሓት ቤት የጦር መሪዎች አሁን ጣር ላይ ናቸው። ከታች ወደ ላይ እያወዛወዘ የሚነድል ጣረሞት በላያቸው ላይ ሰፍሯል። ጌቾ ምላሱ ላይ ህወሓት ሞታለች። ሀቢብቲ በልጅነት ቋንቋ በልጅነት አነጋገር ጌቾን ጠጋ ብለን በራምሳል ብናናግረው መልሶ እንደዚህ ነው። ኧረ ጌቾ ነረ ጌቾ፣ ኧረ ኦይ ነረ ኦይ፣ ኧረ እንዴት ነህ ኧረ እንዴት ነህ፣ አለው በመከራ ውሸቴን ሳዘራ፣ ለምን ታዘሪያለሽ ዋጋሽን እያየሽ፣ ዋጋዬን አውቃለሁ ዋሽቼ ኖራለሁ የሚል ነው የሚመስለኝ። አሁን ግን ዋሽቶ መኖሩ ብቻ በቂ አይደለም። ጌቾና ጓዶቹ እንዲህ እያሉ ነው።
ሸኙኝ ልሂድ በቃ፣ ይዘጋጅልኝ ሻንጣዬ።
አዎን ሸኙን እንሂድ በቃ። የህወሓታውያን ከፍተኛ አመራሮች መነጋገሪያና ተማጽኖ ሆኗል። አብቅቷል። ሰዎቹ እንዳሉት ትግራይ መቀበሪያ ሆናለች። በአሳዛኝ ሁኔታ የትግራይ አምራችና ወጣት ኃይል በራሱ በህወሓት ግፍ የተቀበረባት፣ እጅግ ልብን በሚነካ መልኩ የትግራይ ወጣቶች ካፈር የተቀላቀሉባት፣ ራሱ ህወሓትም የተቀበረባት ምድር ሆናለች። ትንቢተ ህወሓት ተፈጽሟል። አዎን ትግራይ መቀበሪያ ነች። የቲፒኤልኤፍን መሸነፍ፣ የቲዲኤፍን እንዳይሆኑ እንዳይሆኑ አድርጎ ገደል መግባት የተመለከቱ የህወሓት የማህበራዊ ሚዲያ ክንፍ አቀንቃኞች እጅግ በሚያሳፍር መልኩ የትግራይ ህዝብ ሆይ TDF የሚባል ሃይማኖት እንፍጠር፣ ከቲዲኤፍ ውጪ የሚያድነን አምላክም መልአክም የለምና የሚል ጽሑፎችን እየተቀባበሉ ነው። ሀቢብቲ ይህን ስታይ ጅል አይሙት እንዲያጫውት ካላልሽ እገረምብሻለሁ። ለምን ይመስልሻል? ከዚህ ወዲያ ጅልነት የለም። የአክሱም ጽዮኗን ምድር የነጃሺን ምድር እንዲህ አድርገው ለቲዲኤፍ ሲያውሏት ከማየት በላይ ምን ጅልነት አለ? ትግራይ እምነት አልባ በሆኑ በ66 አብዮት በተቃኙ አዛውንቶች እጅና መዳፍ ወድቃ እንዲህ እኔ ነኝ አምላክሽ ከሚል እየቀረጠፈ የሚበላት ልጇ እጅ ላይ ወድቃለች። አሁን ግን ነገሮች እንደዛ አይመስሉም። የኢትዮጵያ አየር ኃይል በመቀሌ ሰማይ ስር አነጋጋሪ ወረቀትን መበተኑ ተሰምቷል። ሀቢብቴ በትግርኛ ተጽፎ የተበተነው ወረቀት ወደ አማርኛ ሲመለስ ትርጉሙ እንዲህ ይላል። የተከበርከው የትግራይ ህዝብ፣ የኢትዮጵያ መንግስትና ህዝብ ጦርነቱን አጠናቆ የትግራይን ህዝብ ነፃ ለማውጣት የመጨረሻው ምዕራፍ ላይ ደርሷል። ስለሆነም መላው የትግራይ ህዝብ ራሱን ከውጊያ ቀጠናዎች በማራቅ ሰላም በሰፈነባቸው አካባቢዎች ሆኖ ራሱን እንዲያድን ጥሪ እናቀርባለን ይላል የይልማ መርዳሳ ንስሮች በመቀሌ ሰማይ የበተኑት በራሪ ወረቀት። አብቅቷል፣ አክትሟል፣ ተጠናቋል። ኢትዮጵያን ለማፍረስ ሲኦል ወርዳለሁ የሚለው ቡድን ራሱ ተዋርዶ ራሱ ተሸንፎ ከሲኦል ወደ ባሰው የሽንፈት አረንቋ ተፈጥፍጧል። ሸኙን እንሂድ በቃ።
ሸኙኝ ልሂድ በቃ፣ ይዘጋጅልኝ ሻንጣዬ።
አሁን ወደ የትም አትሸኙም። አሁን ወደ የትም አትሄዷትም። እናፈርሳታለን ያላችኋትን አገር ግን ስትጸና በቁማችሁ ትመለከታላችሁ። ቆረጣውን ያረከሱ ጀግኖች ከኢትዮጵያ አብራክ እንደሚከፈሉ ባይኖቻችሁ አይታችኋል። ላለፉት ረጅም ዓመታት ተራራውን ያንቀጠቀጠ ትውልድ ትርክታችሁን ገደል የከተቱ፣ አለን የምትሉትን ቆረጣም ቆራርጠው የጣሉ ጀግኖችን ተመልክታቸዋል። በእያንዳንዱ ግንባር ህወሓት እጅግ አሳፋሪ ሽንፈትን ተከናንቧል። ሸኙን እንሂድ በቃ የመጨረሻው አማራጫቸው ሆኗል። ትግራይ እጅግ በሚያሳዝን መልኩ ወጣቶቿን አጥታ ማቅ ለብሳለች። የትግራይ እናት እንባ ምሷ፣ የትግራይ አባት ሐዘን ቁርሱ ሆኗል። ነገር ግን የይልማ መርዳሳ ባለክንፍ ጀቶች በመቀሌ ሰማይ እየተገለባበጡ ከበተኑት ወረቀት በኋላ ምናልባትም የትግራይ ሕዝብ አንዳች የተስፋ ብርሃን ከደጃፉ ቆሞ ሊሆን ይችላል። ምክንያቱም ካጠገቡ የሚሰማው ከመቀሌ ቅርብ የሚደመጠው የመከላከያ ኮቴ ያለና ነው። የሀገሩ ልጆች ኮቴ ጆሮ ስር ይሰማዋል። የሀገሩ ልጆች ሽታ አፍንጫው ስር ውል ውል ይለዋል። የኢትዮጵያ የቁርጥ ቀን ልጆች ወደ መቀሌ እየገሰገሱ ነው። የመቀሌ ደጃፎች እነሱን ለመቀበል አሰፍስፈዋል። መቀሌ ከባንዳ ልጆቿ ተላቃ በእውነተኛ ኢትዮጵያውያን እጅ ላይ የምትወድቅበት ቀንም ከቅርብ ሆኗል። አሁን ተጠባቂውና እጅግ ወሳኙ ነገር ቀጣዩ የትግራይ ዕጣ ፈንታ ምን ይሆናል የሚለው ነው። ትግራይ ያለ ህወሓት፣ ኢትዮጵያ ህወሓት ከሚባል በሽታም ነፃ ሆና የሚኖረው እጅግ አኩሪና እጅግ ደማቅ ታሪክን የመጻፍ ረጅሙ መንገድ ከፊታችን ተንጣሎ ይታያል። ያለ ጥርስ ለመናከስ የዳዳው፣ ያለ ጎፈሬ እንዳንበሳ ያጓራው የደደቢቱ ቡሜራንግም ተመልሶ ወደ ተነሳበት በረሃ ወርዷል። አሁን ማን ነው የስዩም መስፍን አፎት የሚደርሰው? ማን ነው የአባይ ፀሐዬን ዕጣ የሚያነሳው የሚለው ሌላኛው ተጠባቂ ጉዳይ ነው። በልዩ ኦፕሬሽን የተካኑት፣ በልዩ ኦፕሬሽን ጥርሳቸውን የነቀሉት፣ ከዚህ ቀደምም መቀሌ ገብተው ጓዳ ጎድጓዳዋን አተራምሰው የህወሓትን ቅሪቶች ከያሉበት የለቃቀሙት ባለቀይ ቦኔቶቹ ጀግኖችም እግሮቻቸው መፍታታት ጀምረዋል። አሁን በቀደመው ጊዜ አንድ ለእናቷ የነበረችው አሁን ደግሞ የዘመኑ ታላላቆቿን የተዋቡ መንታዎቿን ያፈራችው የይልማ መርዳሳ እልፍኝ ሰብልዬም ክንፏን ማማታቷ የማይቀር ይመስላል። በኢትዮጵያ ላይ የተዘባበቱ፣ በኢትዮጵያ ላይ የተሳለቁ ሁሉ በስተመጨረሻ ኢትዮጵያ ወደምትባለው የክብር ማማ እግር ስር መደፋታቸው የማይቀር ይመስላል። አብቅቷል፣ አክትሟል፣ ተፈጽሟል። አሁን ከካይሮ እስከ ዋይት ሃውስ፣ ከዋይት ሃውስ እስከ ለንደን የሚዘረጋው ጩኸትና እንባ ተጠባቂውና ጣረሞትን ለማዳን የሚደረገው ትግል ብቻ ተጠባቂ ይሆናል። ነጮቹ ህወሓት አሁን እንዳበቃለት ጠንቅቀው ያውቃሉ። ሸኙኝ ልሂድ በቃን እያዜመ እንደሆንም ጠንቅቀው ይረዳሉ። አሁን በኢትዮጵያ ምድር ሊያድኑት ያልቻሉትን፣ በኢትዮጵያ ምድር ሊታደጉት ያልቻሉትን ቅሪታቸውን ወስደው ጉያቸው አስቀምጠው በሩቅ ሀገር በሽታችን፣ በሩቅ ሀገር ትኩሳታችን ለማድረግም ያስቡ ይመስላሉ። ለዚህም ነው የዓለም ጤና ድርጅቱ ጸረ ጤና የሆነው የደደቢቱ ውላጅ አንድ አካል የሆነው ቴዎድሮስ በከፍተኛ ዲፕሎማሲያዊ ቡድን እየተመራ ከሀገር ሀገር እየኳተነ የሚገኘው። አብቅቷል፣ አክትሟል። አሁን ተጠባቂውና አሁን እጅግ ወሳኙ ነገር የሀገር መከላከያ ሰራዊት በዘመቻ ዝም ቻውቻው አማራ፣ ቻውቻው አፋር፣ በስተመጨረሻ ለቻውቻው መቀሌ ያበቃውን ድል ህወሓትን የቀበረበትን መንገድ የሚገልጽበት ቀን ብቻ ነው። ዘመቻ ዝም ታሪክ ጽፏል። ዘመቻ ዝም ገድሉን በደሙ አጽንቷል። አሁን አበቃላቸው፣ አሁን አይረቷቸውም እየተባለ ከውስጥ ባንዳ እስከ ነጮቹ ወያኔዎች፣ ከነጮቹ ወያኔዎች እስከ ሀያላኑ ሀገራት መሪዎች ተዘባብተው ዘምተውባቸው ከተባበሩት መንግስታት ድርጅት እስከ አውሮፓ ህብረት፣ ከአውሮፓ እስከ አሜሪካ በሌላ ጥምር ጦርነት ከፊታቸው ተሰልፈው የተፋለሙት የምስራቅ አፍሪካዊቷ ሀገር የኢትዮጵያ እሱ የታጠቀው ልቡን ነው፣ እሱ የታጠቀው ልብ ማንም ጋር የለም እየተባለ በአዛዡ የተመሰከረለት የሀገሬ መከላከያ ሰራዊት የሀገሬን ልጆች ተጋሩ እህት ወንድሞቼን እፎይ ሊያሰኛቸው የትግራይ ምድርን ከረገጠ ሰነባብቷል። አሁን ደግሞ የትግራይን ነርቭ የያዘውን መሃሏ የሚገኘውን ኃይል በቁጥጥሩ ስር ሊያደርገው ካጠገቡ ደርሷል። ወታደሩ ግርማው ያስፈራል። ወታደሩ ኃያልነቱ ከኮቴው ይደመጣል። ወታደሩ አልሸነፍ ባይነቱ እፊቱ ላይ ይነበባል። ይህንን የትግራይ ተራሮች ይመሰክራሉ። ይህንን አድዋ ይናገራል። ይህንን አምባላጌ ይመሰክራል። ትግራይን አኬልዳማ ያደረጓትን የህወሓት ቀሪ አካላቶችም ይህ ጀግና ሊጨብጣቸው ከደጃቸው ደርሷል። ሀቢብቲ ኢትዮጵያ በክብር ከፍ ማለቷን ቀጥላለች። ሀቢብቲ ኢትዮጵያ መድመቋን ተያይዘዋለች። የኔና አንቺ ሀገር እንደዚህ ናት። አበቃ፣ አከተመ፣ ተረሳች፣ ተደመደመች፣ አበቃላት፣ ሰው የላትም ሲባል ከ4 ኪሎ እስከ ጦር ግንባር፣ ከጦር ግንባር እስከ ዲፕሎማሲው ሜዳ ተናበው ድልን የሚያመጡላት፣ በቁርጥ ቀን የቁርጥ ቀን ልጅ ሆኖ የሚገኙ የቁርጥ ቀን ጀግኖች ያሏት ሀገር መሆኗን በደማቁ ጽፋለች። የሽሮ ሜዳው ዳገት ላይ የሚገኘው ግቢ የ4 ኪሎን እልፍኝ እዘውርበታለሁ፣ እንደፈለግኩ አዘዋለሁ እያለ የገነባው ስነ ልቦናም ጭምር ልክ እንደ ህወሓት አመራሮች ሸኙኝ ልሂድ በቃ እያለው ያለ ይመስላል። ምክንያቱም አሁን እንደፈለገ የሚያዘውና የፈለገውን የማያስፈጽመው መንግስት በኢትዮጵያ እንደሌለ በግልጽ ተመልክቶታል። ሊያድነው ጫካ የወረደውን፣ ጫካ ሲወርድ ተወራርዶ አብሮት አፈር የገባውን ቡድን አይኑ እያየ እንዳያድነው አድርጎ ቀብሮበታል።
አላዳንኩሽም ኖሬ አልጠቀምኩሽም፣ አላዳንኩሽም።
አበቃ፣ አከተመ። ታሪክ ተጻፈ፣ ታሪክ ተሰራ። ኢትዮጵያ ዳግም ደመቀች። ኢትዮጵያ ዳግም ከፋለች። በትግራይ ምድር እየተካሄደ የሚገኘውና ከአማራ ክልልና ከአፋር ክልል በሚገኙ የድንበር አዋሳኞች ተገፍቶ ተገፍቶ ለመቀሌ የቀረበው ጦርነት እያበቃ እንዳለም ያሰማሁሽ አንዱ እማኝ በመቀሌ የተበተነው በራሪ ወረቀት ትልቁ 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 ማሳያ ነው። አብቅቷል፣ አክትሟል። እኔ አላማረኝም የዚህ ጥርስሽ ነገር ኋላ ድድሽ ሊቀር እንዳለው ገጣሚ ይህንን ግጥም እየነገርናት ተይ ፍሽክተ አመለይን እያዜምሽ አርፈሽ ተገዢ ለምበር ተጋዳ ላይ ጊዜው አይደለም እያልናት ወደ ጦርነት የገባችው ህወሓት አሁን ጥርሷንም ድዷንም አታ ባዶዋን ቀርታለች። አብቅቷል፣ አክትሟል። ትንቢተ ህወሓት ተፈጽሟል። ትግራይ የህወሓት መቀበሪያ፣ የጠላቶቿ መቀበሪያ ሆናለች። ምክንያቱም ትግራይ ከህወሓት የባሰ ጠላት፣ ከህወሓት የባሰ ወራሪ፣ ከህወሓት የባሰ አፋኝ የለባትምና ነው። አበቃ፣ አከተመ፣ ተፈጸመ። ሸኙኝ ልሂድ በቃ።
ሸኙኝ ልሂድ በቃ፣ ይዘጋጅልኝ ሻንጣዬ።
የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሜዳችን ታዳሚዎች ቸር ቆዩን።